ፍቅር ማለት እግዚአብሔር አምላክ ከሰጠን ድንቅ መክሊቶች አንዱ ነው። ማለትም ስጦታ ነው። በፍቅር ዓለም ውስጥ ስንኖር ያፈቀርነውን ሰው አግኝተን ብንደሰት እጅግ በጣም ደስ ይለናል። ነገር ግን ባናገኘውም እንኳን የእሱን ደስታ፣ የእሱን ፍላጎት፣ የእሱን ሁሉ ነገር ብቻ የእሱን ሰላም እንመኛለን እና ልናገኘው ደግሞ የተለያየ ጥረት እናደርጋለን። በህይወታችን ብዙ አደጋ ይግጠመን፣ ለአደጋ ወይም ደግሞ እኛ ለምንጎዳበት ነገር ምንም አይነት ደንታ አይሰጠንም። ፊት ለፊታችን እሱ ቆሞ የሚጠብቀን ይመስል ዝም ብለን እንጓዛለን። ማን እስክናገኝ? የምናፈቅረውን ሰው እስክናገኝ ዝም ብለን እንጓዛለን። እንቅፋት ይምታን፣ የተለያዩ አደጋዎች ይድረሱብን፣ እንጎዳ፣ ምንም ድንቄም አይደለም ለእኛ መጎዳት። ፊት ለፊታችን ተስፋችን እሱ ነው። የምናፈቅረውን ሰው ፊት ለፊታችን እናገኘዋለን የሚል እምነት አለን እና ዝም ብለን እንጓዛለን ማለት ነው። የምናፈቅረው ሰው እንኳን አግኝተነውም ሆነ ሳናገኘውም በርቀት ቢበድለን ቢያስከፋን የተለያዩ መጥፎ ነገሮችን እኛ ላይ ቢያደርግ ፈጽሞ እሱ ላይ ከሱ መሸሽ አንፈልግም። ብናዝንበትም እንኳን በቃ ከዚህ በኋላ እሱ ጋር እርሜ ይሆናል፣ ሁለተኛ ከሱ ጋር አልገናኝም፣ ስለ እሱ ማሰብ አቆማለሁ፣ እሱ ለእኔ ሊሆንም አይችልም፣ አብረን መሆን አንችልም እንላለን። ከዛ መልሰን ደግሞ እሱን ፍለጋ ወጥተን እንነሳለን ማለት ነው። በቃ ፍቅር እንደዚህ ነው። እና ምን ማለት ፈልጌ ነው ቸርዬ፣ በእውነት ምን ልበል፣ ቪዲዮ እኔ እረዳሃለሁኝ ምክንያቱም ስለማቅ ማለት ነው። እና ያወዛግባል። አንዴ እህቴ ነሽ በቃ ይላል፣ መልሶም እጅግ በጣም ማፈቅርሻለሁኝ ልጆች እንኳን ቢኖርሽ አንቺ እሺ ካልሽኝ ባለቤቴ ላደርግሽ እፈልጋለሁ ይላል። መልሶም እኔና አንቺ አንድ መሆን አንችልም፣ just ግን ጓደኛሞች ወይም እህትና ወንድሞች ነን ይላል። እና በጣም ሲወዛገብ አይቼው ነው። በቃ ፍቅር እንዲህ ነው። እንበሳጫለን፣ እንናደዳለን፣ ለመለየት እናስባለን። በቃ ከዚህ በኋላ አጠገቡ አንደርስም፣ ስለሱ ማሰብ እናቆማለን፣ አቆማለሁ ብለን ራሳችን እናስባለን። መልሰን ደግሞ ማፍቀር እንጀምራለን። እና ቸርዬ አይዞህ አይዞህ እና እውነት አንተ ያው እንደምታቅ ነው፣ ልጅ እንዳላት እንደምታቅ ነው። ስለዚህ እሷ ተናገረች አልተናገረች እየማልክ ልጅ እንዳለህ ልጅ እንዳላት እንደምታውቅ ነው የነገርከን። እና ፍቅር እኔ እንዳልኩት ከሆነ አንተ ቦታ ያለው ስሜት እኔ እንዳልኩት ከሆነ ልጅ ኖራት አልኖራት ለአንተ ምንም አይነት ነገር የሚጎዳህ ነገር የለም። እሷ እሺ ብላ አብራችሁ ብትሆኑ ወይም ያፈቀርከውን ሰው ብታገኝ እኔ እጅግ በጣም ደስ ይለኛል። የእውነት ምንኛ መታደል ነው የሚወዱትን ሰው አግኝቶ አብሮ መኖር። በእውነት በቃ መመረቅ ነው ማለት ነው። በቃ እርግማን ይመስለኛል ለእኛ የማይሆነውን ሰው አፍቅረን ወደን የምንሰቃየው ነገር እርግማን ይመስለኛል። በቃ አንዳንዴ ሳስበው ማለት ነው ሁሌ ስቃይ፣ ማልቀስ፣ መበሳጨት ለእኛ ያልሆነን ሰው እያሰብን እየታመምን መልሽ ደግሞ ሳስበው ደስ የሚል ህመም ነው ላለውኝ እና ግን በቃ ህመሙ ይበልጣል እና እርግማን ሁላ ነው የሚመስለው አንዳንዴ። በዚህ አጋጣሚ ቸሪ አብራችሁ ብትሆኑ እጅግ በጣም ደስ ይለኛል። ንግግርም ተመችቶኛል። የብዙ እናት ልጆች እንኳን ብትሆኝ አብሬሽ መሆን እፈልጋለሁ ትላለህ፣ መልሰህም ትቀይራለህ፣ ብቻ ግራ ታጋባለህ። ኧረ በስመ አብ። እና ሌላው ደግሞ ለየተንቢ ይቅርታ ጠይቋታል እና ለምሊ አብራችሁ እንኳን መሆን ባትችሉ እግዚአብሔር አምላክ የእኛን ኃጢአት ይቅር እንደሚል ሁሉ አንቺ እሱን ይቅር የማለት ፍላጎትን ብቻ ሳይሆን ግዴታሽ ነው። ካልሆነ ግን እግዚአብሔር አምላክ አንቺን ይቅር አይልሽም ማለት ነው። እና በህይወት እያለን አንቺ መልኪ ቤት እየተናገርሽ ነበር፣ ከማንም ሰው ጋር መጣላት የለብንም። እኔ የተናገርኩትን ነገር እረሳለሁኝ በጊዜው እንትን ተበሳጭቼ የተለያየ ነገር እንኳን ብል መልሼ ግን እረሳለሁኝ ብለሽ የለ። ስለዚህ ቸሬን ይቅር ብለሹ ከቻልሽ አብራችሁ መሆን፣ ካልቻልሽ ደግሞ በእህትና በወንድ እንደ ቀድሞ አብራችሁ ብትሆኑ እኔ ፍላጎቴ ነው ማለት ነው። እውነተኛ ፍቅርን እስኪ በጣም ማለት በቪዲዮ ነበር መምጣት የፈለግኩት፣ ግን ይህንን ቪዲዮ አይቼ እምባዬ መቆጣጠር አቃተኝና በቃ ሳለቅስ ደግሞ ይሆናል አይደለ ፊቴ ግልብጥብጥ ነው የሚለውና ይህንን ቪዲዮ ጋብዣችኋለሁ። እውነተኛ ይቅርታ፣ እውነተኛ ፍቅር ማለት አሁን የም post እንትን የምለጥፍላችሁ ቪዲዮ ነው ማለት ነው። እሺ።
ወይዘሪት የተንቢ የ14 ዓመት ልጅ ሚሊዮን የሚባል ልጅ አለኝ ብላለች። ሁለተኛ ልጄ ስሙ መቃሙ ይሁን ደመቀ፣ በቀለ ይሁን አበበ፣ ናትናኤል ይሁን ክንፈ፣ ዘለቀ ይሁን ዘላለም አልነገረችንም። ሴት ይሁን ወንድም አልነገረችንም። እኔ ግን ስማቸው ብትነግረን ደስ ይለኝ ነበር። የመጀመሪያ ልጇ 14 ዓመት እንደሆነና ሚሊዮን መባሉን ነግራን አለች። እኔ ግን የገረመኝ ነገር ልንገራችሁ። የተንብዬ የተንቢ የተንቢ my sweet, my love, my chocolate, my ከረሜላ, my beauty, my heart beat. እንግሊዝኛማ ከአንቺ እኔ የተሰው የሚሻል ይመስለኛል። We are the same, but they don't have different, I know። ትንሽ ትንሽ ግን ልዩነታችን you said always thank you so much, thank you so much, me no, thank you so much። ልዩነታችን ይሄ ቢሆንም ነገር ግን ስለ ልጆችሽ የነገርሽን ነገር በጣም ደስ ይላል። እንዴት ግን እኔ እስካሁን ድረስ ሳትነግሪኝ፣ እንዴት ግን ደብቀሽኝ ይህ ሁሉ ዓመት በፍቅርሽ ስቃጠል፣ የተንቢ ይህ ሁሉ ዓመት በፍቅርሽ ስንከራተት፣ አንቺ ግን የሶስት ልጆች እናት መሆንሽን እንዴት አልነገርሽኝም? እንዴት? Why you don't not told me? Why የተንቢ, why? Is good, is no good, is no good, is no fair, is no fair። ለማንኛውም ተመልካቾቻችን ይህን ፕሮግራም ወይም ይህን ዜና የሰማሁት እኔ ከተንብዬ ዩቲዩብ ቻናል ሳይሆን ልክ የተንቢ ዩቲዩብ ቻናል ላይ live ቁጭ እንዳለች የተንቢ ልጆች ተመልከታቸው ብላ አንድ የምትወደኝ የምታፍቀኝ ጓደኛዬ ዋትሳፕ ላይ share አድርጋለኝ ነው። ለእኔ ኬክ ነሽ። ሚሊዮን የሚባል ልጅ ነበር። አሁን ዘላለም፣ ደመቀች፣ አበበች፣ መላኩ፣ ተመስገን፣ ነብዩ፣ መቃሙ፣ አንዳርጋቸው፣ አፍርሳቸው፣ ደምሳቸው የሚባሉ ልጆችን ቢኖርሽ፣ ሚሊዮን ልጆች ቢኖርሽ እኔ እወድሻለሁ፣ እኔ አገባሻለሁ፣ አንጥፌ ማለት ነው። እምቢ ብለሽኛል፣ ግን ትቻለሁ። አሁን ግን ይሄ መልስ የምመልሰው አንቺ እንዲከፋሽ ወይም ለአንቺ ብዬ አይደለም፣ ለዩቲዩብ ተመልካቾች ነው ይሄ መልስ የምመልስላቸው። አንቺን እንዴት እንደምወድሽ ልነግራቸው ነው ማለት ነው። ስለሆነ እኔ ልጅ ቢኖራት ልጅ ጸጋ ነው። ልጅ ደስ የሚል ነገር ነው። So እንደ ልጅ ደስ የሚል ነገር ምን አለ? እንደ ልጅ ያለ ምን አለ? እንደ ልጅ ደስ የሚል ነገር ምን አለ? ምን ልጅ ዋል ብለሽ የምታወሪ ልጅ አንቺ የለሽም። እንደ ልጅ ያለ ምን አለ? እንቁላል እንቁላል ምኑ እንቁላል እንዳይሰበር። ከ10 ልጅ አትገኝም። እውነት አትገኝም። ከ20 ልጅ አትገኝም። እናቴ አንበሳ ደርባባ ጀግና የኔ ሞናሊዛ ሞናሊዛዬ ሞናሊዛዬ ተንብዬ ወድሻለሁ፣ ሁሌም አፈቅርሻለሁ። Always love you። አይመለከትሽም። ተመልካቾች በጣም ስለተናደድኩኝ ነው፣ ስለተቃጠልኩኝ ነው። ስለሆነ የተንቢ ልጅ አለሽ፣ ምን አለሽ፣ ገለመሌ አለሽ፣ ከስከነ ልጅዋ ምናምን ብላችሁ ለእኔ message ምንም አይነት message አትላኩልኝ። I don't need አላት። እኔ እስከነ ልጅዋ ነበር የምወዳት። I know አውቃለሁ። እኔ ማርያምን አውቃለሁ። ማርያምን በደንብ አውቃለሁ። ማርያምን ነው የምላችሁ አውቃለሁ። ግን በአቅም እወዳታለሁ። በቃ ምን ችግር አለው? ልጅ እኮ ጸጋ ነው። እወዳታለሁ። ይሰማችኋል? ይሰማችኋል?
ወዳታለሁ። እሷ ግን አትወደኝም። እኔ ድሃ ስለሆንኩ አውቃለሁ። ግን ባትወደኝም እኔ ወዳታለሁ። ግን እኔ አሁን እሷ እንዳይከፋት ብዬ ፍቅር ፍቅር ከለመሌ ከለመሌ ትቻለሁ ትቻለሁ። ፍቅሬ አለሜ ከለመሌ ምናምን ትቻለሁ። እኔ የምፈልገው ይቅርታዋ፣ እኔ የምፈልገው እህትነቷ። እሷ እኔን ከወደደችኝ፣ እሷ እኔን just ከተግባባን በቂ።